ዘንድሮ አዲስ አበባ ቤቴን፣ አዲስ አበባ ቤቴ አዲስ
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። ቅዳሜ March 7 2020 በቶሮንቶ የሚገኙ ኢትዮጵያውያኖች በአዲስ አበባ ጉዳይ ላይ ተወያዩ።
ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች።
እንደሚታወቀው የጠቅላይ ሚኒስትር አብይ አህመድ መንግስት ስልጣኑን ከተቆናጠጠ በኋላ አዲስ አበባ የማነች በሚል እጅግ አነጋጋሪ በመሆኑ በተለይም በአቶ እስክንድር ነጋ የአዲስ አበባ ባላደራና በኦሮሞ አክቲቪስቶች ከፍተኛ ክርክሮች በመካሄድ ላይ ይገኛሉ። ይህንንም አስመልክቶ በቶሮንቶ በሚገኘው ሂሩት ሬስቶራንት በተደረገው ስብሰባ የባላደራ የቶሮንቶ ተወካይ የሆኑት ወይዘሮ ቅድስት አስረስ በቦታው ተገኝተው ለታዳሚው አጭር ንግግር ያደረጉ ሲሆን፣ በቦታው በተገኙ እንግዶችም የአዲስ አበባን ከተመሰረተችበት እስካሁን ያለውን ሁኔታ በጽሁፍ ያቀረቡ ሲሆን አስተያየቶችና ጥያቄዎችም ተስተናግደዋል። ብርሃን ቴሌቪዥን በቦታው ተገኝቶ ፕሮግራሙን ይዞላችሁ ቀርቧል። ከዚህ ቀጥሎ ተከታተሉ።
ጎረቤቴ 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 ጎረቤቴ።
ነው። ለዚህ ነው ግን ያው ማንም ሰው መሳተፍ የሚችልበት ድርጅት ነው።
እንዴት ነው ብትመለምሉት? ላይ ከአዲስ አበቤ ነኝ የሚል ብቻ ነው አዲስ አበባ የሁሉም ብሔር ብሔረሰቦች ናት
አዲስ አበባ የኢትዮጵያ የአፍሪካ ነች ብለን ነው እንጂ አዲስ አበባዊ ነኝ በሚል አይደለም። በእርግጥ አዎ most of us, I think የአዲስ አበባ ልጆች ነን፣ ግን it's not just አዲስ አበባ የኢትዮጵያ ዋና ከተማ ነች ይመለከተኛል ብሎ የሚያምን ሰው በሙሉ እንኳን ኢትዮጵያዊ አፍሪካዊም የኢትዮጵያ መዲና ነች፣ የአፍሪካ መዲና ነች ካለ መሳተፍ ይችላል።
No፣ አሁን እኮ እስክንድር እያለ ያለው አዲስ አበባ ለአዲስ አበባ ሕዝብ
ያ ህገ
ነው፣ የፌዴራል ነች ምናምን ሳይሆን።
እዚህ ላይ ተሳስተሃል። የእስክንድር አባባል አዲስ አበባ ለአዲስ አበባ፣ የአዲስ አበባ ህዝብ በአሁን ሰዓት ከቅንጅት በኋላ የአዲስ አበባ ህዝብ ተቆርቋሪ ያጣ ህዝብ ነው። የአዲስ አበባ ህዝብ ነው ለብዙ ትግል ያደረገው። የአዲስ አበባ ወጣት ብዙ አልቋል፣ ብዙ አልተነገረለትም። ከቅንጅት ጀምሮ ይህንን ትግል እዚህ ጋር ያደረሰው የነበረ የአዲስ አበባ ልጅ ነው። ብዙ ሞቷል። እንዳይመረጥ የአዲስ አበባ ልጅ ፖሊስ እንዳይሆንም የተከለከለው ከ97 በኋላ ነው። በህግ ነው እነ መለስ ፖሊስ እንዳይሆን የከለከሉት። ለምን? ፖሊሶቹ ሁሉ ለአዲስ አበባ ልጅ ስላገዙ ነው በዛ ሰዓት። ስለዚህ እስክንድር አዲስ አበባ ልጅ ያለው ያንን እንትን ለማለት ተቆርቋሪ ያጣ ህዝብ ነው የአዲስ አበባ ልጅ። የክፍለ ሀገር ልጅ at least የአማራ ክልል ብትሆን ቦታ መሆን ትችላለህ። ምንህንም አይ ኦሮሞም ክትነ መሆን ትችላለህ። አዲስ አበባ ልጅ ግን የትም የሚሄድበት የለው። የት ነው ይሄ እናንተ ነው ውጡ ሲባል የት ነው ወጥቶ የሚሄደው? የት ነው የሚሄደው? ክልል የሌለው ህዝብ ነው። ያንን ለማለት ነው እንጂ የአዲስ አበባ ልጅ ብቻ ነው የአዲስ አበባ ቦታ ነው ማለት አይደለም።
የአዲስ አበባ ህዝብ ራሱን በራሱ ማስተዳደር ይችላል። እንደዚህ በውክልና ሌሎች ክልሎች እንደዚህ በኮታ ሌሎች ክልሎች ወስደውት እንዲያስተዳድሩት አያስፈልግም ነው አንዱ።
አያስፈልግም።
አዎ ራሱ
ህገ
ከህገ መንግስቱን ተከትሎ 49(2) ላይ ነው፣ 2ና 5 ላይ ነው ክርክሩ የሚነሳው ብዙ ጊዜ። 49(2) የአማርኛው version ኑና የእንግሊዝኛ version ኑ የተለያዩ ናቸው። ያው እንደተናገርኩት ማለት ነው። የእንግሊዝኛው version residents ይለዋል፣ ነዋሪዎቹን ነው። የአማርኛው version የከተማ አስተዳደሩ ራሱን በራሱ ማስተዳደር ይችላል ነው። ክርክሩ ከዚህና 49(5) ጋር ተጣምሮ ሲነበብ የአዲስ አበባ ከተማ ነዋሪዎች የራሳቸውን በራሳቸው የማስተዳደር መብት አላቸው ነው infer የሚደረገው። ይህን ተከትሎ የወጡት ቻርተሮች አሉ። 361 አለ፣ 8797 አለ፣ 792 የሚባሉ amendment ኦች ተከትሎ የወጡ ህጎች አሉ። እነኛ ላይ የ preamble ኦቹን ስንመለከት more የአዲስ አበባ ከተማ ነዋሪ ራሱን በራሱ የማስተዳደር መብት እንዳለው ይገልጻል። ከህገ መንግስቱ 49(2), 49(5) እና ተክሌ እንደተናገረው 62ንም interpret የምናደርገው በዛ መልኩ የአዲስ አበባ ባለቤትነት የአዲስ አበባ ከተማ ነዋሪዎች እንደሆነ ነው። ስለዚህ ከጅምሩም የአዲስ አበባ ከተማና የኦሮሚያ ክልል 49(5) ላይ የተነሳው issue አስተዳደራዊ ነገሮችን በተመለከተ issue ሲነሳ አብረው address ማድረግ አለባቸው ከሚለው አንጻር ነው እንጂ ያ special interest መከበር አለበት። Just ፍሳሹ ምኑ ምኑ ወደ ኦሮሚያ መሄዱ አይቀርም። ያን በተመለከተ ሌሎች system ኦች Compensation የሚያዘጋጁበት መንገድ አለ። የአዲስ አበባ ደግሞ ህገ መንግስቱ ባስቀመጠው መሰረት እነኛ ነገሮች ግን ችግሩ ምንድን ነው? Scope ኡ ላይ ነው። ልዩ ጥቅም የሚባለው ምንድን ነው? ህግ የለንም። Draft ነበር still 2017 ላይ የተጀመረ draft ነበር፣ አልወጣም። እሱም ግን draft ኡ ላይ more of የሚያደርገው utilization of resources እነሱ ላይ ነው። እና ስለዚህ የአዲስ አበባ ልዩ የኦሮሚያ ክልል በአዲስ አበባ ላይ ያለው ልዩ ጥቅም መብት በተማለ ከነኛ አንጻር ነው። እና 49(2)ን 49(5)ን በዚህ መልኩ ማስታረቅ ይቻላል ማለት ነው። ስለዚህ የአዲስ አበባ ባለቤትነት ጥያቄ ከህገ መንግስቱ አንጻር የአዲስ አበባ ህዝብ ነዋሪ ናች የሚለውና ቁጥጥሩ የፌዴራል መንግስቱ control ማድረጉ ታክሱን ሁሉን ነገር ገቢውን በተመለከተ የፌዴራል መንግስቱ ነው። የአዲስ አበባ ከተማ አስተዳደር አለ፣ responsibility የፌዴራል መንግስት ነው። የገቢዎቹን በተመለከተ ያው political አንድምታ አለው። የሀገሪቱ ፖለቲካ የሚዘወርበት ከተማ ነው። Almost ብዙ ነዋሪ influence ማድረግ የሚችል ህዝብ የሚኖርበት ከተማ ነው። ስለዚህ እኔ በዚህ መልኩ ነው ከተክሌ ጋር በዚህ መልኩ ነው argue የማደርገው ማለት ነው። Thank you.
እኔም ደጀን ጌታቸው እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። ያው አዲስ አበባ ምን ትመስላለች የሚለውን ያው እነ ተክሌ በገለጹት መሰረት ሁሉንም ያው የምንጋራው ነገር ነውና ትንሽ በጽሁፍ ለማቅረብ ነው የተነጋገርን የነበረውና ጽሁፏን አይታችሁ ያው አስተያየት ካለ አስተያየት መነጋገሪያ መነጋገሪያ እንድን ለማድረግ ነው። የአዲስ አበባ ከተማ የሁለት ቃል ጥምር ውጤት ናት። አዲስና አበባ ነው። የቦታው ልምላሜና ውበት ከሚወክለው አበባ ከሚለው ስያሜ ይልቅ እንደገና መጀመር፣ መታደስ፣ መነሳት የሚያሳየው አዲስ የሚል ቃል የተለቀቀ ትርጉም የተሸከመ ስም ይመስላል። በአንድ በኩል ስያሜው የውጭ ወረራ ጠላትን በማሸነፍ ከመጣው መረጋጋት እርግጠኝነት መረጋጋት በተጨማሪ ስለ ወደፊቱ የነበረውን ብሩህ ተስፋ ወደፊት ማደግ፣ መመንደግ፣ በዓለም ህብረተሰብ ውስጥ ተገቢ ቦታ አግኝቶ መከበር ሲያመለክት፣ በሌላ በኩል ደግሞ ወደ ኋላ ተመልሶ ማስታወስን፣ የጠፋ መመለስን፣ የፈረሰን መገንባትን፣ እንደገና መታደስን ያሳያል። የከተሜነት ታሪክ በኢትዮጵያ ውስጥ ጥንታዊነቱን ለመረዳት በትንሹም ቢሆን የኢትዮጵያን ታሪክ ማንበብ ከተቻለም የከተማነት ስልጣኔውን የሚመሰክሩ ከተሞችን እነ አክሱምን፣ ሀረርን፣ ጎንደርን መመልከት ይበቃል። ሀረርና ጎንደርም የከተማነት ዝናቸው በብዙ ቦታ የናኘ በመሆኑ ሰፊው ታሪካቸው ቆመው የሚታየው የስነ ህንጻ ቅሬታቸው ማረጋገጫ ነው። ይህን ስንመለከት የአሁኑ አዲስ አበባ የዚህ ጥንታዊ ትልቅ የከተማ ስልጣኔ ወራሽ እንጂ ጀማሪ እንዳይደለች እንረዳለን ማለት ነው። የኢትዮጵያ የታሪክ ድርሳናትም የውጭ ሀገር ጽሁፍ ጸሐፍት የሚያረጋግጡት አሁን ሸዋ ተብሎ የሚጠራው የሀገሪቷ መነሻ አዲስ አበባ የሚገኘው አካባቢ ከዛሬ 700 ዓመት በፊት ማለትም የሰለማዊ መንግስት ከተመሰረተ ከ13ኛው ክፍለ ዘመን ጀምሮ የሀገሪቷ ቁልፍ የፖለቲካ፣ የወታደራዊ፣ የኢኮኖሚያዊና የባህል ማዕከላዊ መንግስት ከቦታ ቦታ ተዘዋዋሪ ቢሆንም በተለያዩ የሀገሪቱ አካባቢዎች ከተሞች የተመሰረተ ሲሆን ትልቁና በተደጋጋሚ ግን በረራ የተሰኘው ከተማ ነበር። የበረራ ከተማ በአሁኑ አዲስ አበባ አካባቢ በተለይም እንጦጦ ላይ የተመሰረተ ሲሆን የኢትዮጵያ መዲና ታሪኳ የሚጀምረው በአጼ ዳዊት ዘመነ መንግስት ነው። እንደ አውሮፓውያን አቆጣጠር በ1380 እስከ 1413 ሲሆን በቦታው በመሐመድ አቢን ወይም ኢብራሂም አላጋዚ ወይም በቅጽል ስሙ ግራኝ መሐመድ ጦር በሚቃጠልበት ጊዜ ነው። የአጼ ልብነ ድንግል እንደ አውሮፓውያን አቆጣጠር በ1508 1540 ዘመን ነው። አዲስ አበባ አዱ ገነት ሸገራችን ከብዙ የአፍሪካውያን ከተሞች በተለየ ድሃና ሀብታም ተሰባጥረው የሚኖሩባት፣ ነዋሪዎቿ ከነብዙሃነታቸው ሳትለይ እቅፍ አቅፋ የኖረች፣ ያኖረች፣ እየኖረች ያለች፣ የምትኖር የኢትዮጵያ የልብ ትርታ ነርቭ ማዕከል የሆነች ከተማ ነች። አዲስ አበባ ብረሳሽ ቀኜ ትረሳልኝ የምንልባት ከተማችን ችግሯም ችግራችን፣ ደስታችን ደስታችን፣ ደስታዋ ደስታችን፣ ፍቅሯ ፍቅራችን፣ ተስፋዋ ተስፋችን የሆነች ማረፊያ ከተማችን ሆናለች። አዲስ አበባን ለመፍጠር ያልተጋ ኢትዮጵያዊ እጅ ኦሮሞ ከአማራው፣ ጉራጌው ከትግሬው፣ ዶርዜው ከሀረሬው፣ ሶማሌው ከወላይታው፣ ነጋዴው ከምሁሩ ተዋዶ ተዋልዶና ተቀናጅቶ የፈጠራት ከተማ ከሚባለው የሆነች ሁሉ እምነቷን ካመኑ፣ ሕይወቷን ኑሮ ትርጉሟን ካወቁ አባል የምታደርግ፣ እጇን ዘርግታ የምትቀበል፣ የራሷ የምታደርግ ትልቅ ከተማችን ነች። የኔ ናት ከሚል ህሳቤ ወጥታ ርቃ አልፋ ሄዳ የእኛና የእኛ ናት ወደሚል ስብሳቤ ሀሳብ ያደገች ከተማ ነች።
የአዲስ አበባ የዘመኑ ትርክት በአሁኑ ሰዓት እንደ በፊቱ ሁሉ የሀገሪቷ መዲና አዲስ አበባ ቅሬታዎች የሚፈጥሩባት እንዲሁም የሚንጸባረቁባት ከተማ ሆናለች። ውጥረቶቿ በመሰረታዊነት ባልሆነ የስልጣን የበላይነት በተጎናጸፉ፣ በተረኝነት ስሜት በተወጠሩ ብሔርተኞች የውሸት ትርክት በመፍጠር የአዲስ አበባ የልዩ መብት የባለቤትነት ፖለቲካ እያጦዙ ይገኛሉ። ሁላችንም ከተማችን እንዲሁም አገራችን ለመጠበቅ በአንድ ላይ በመሰባሰብ ተደራጅተን የራሷን ነዋሪ አስተዳደር በመምረጥ በጋራ መኖር አማራጭ የሌለው ምርጫ ነው። በአሁኑ ሰዓት የሰብአዊ መብት ተሟጋችና ጋዜጠኛ እስክንድር ነጋ ባልደራስ ለእውነተኛ ዲሞክራሲ ባዲ ለአዲስ አበባ ነዋሪዎች የመሰረተው የፖለቲካ ፓርቲ በማገዝ አስፈላጊውን የከተማ ነዋሪ ግዴታችን መወጣት አለብን ይላል። በአሁኑ ሰዓት የራሱ የጸጥታ አካል የሌላትና በአዲስ አበባ ውስጥ የፌዴራል ፖሊስ ከስንት ክልል እንደሚዋቀር ግን ታውቃላችሁ? የምታውቁት ነገር ካለ? No፣ የአዲስ አበባ ፖሊስ ኮሚሽን ከ97 ጀምሮ የራሱ የጸጥታ ፖሊስ ከክልሏ እንዳይመረጥ ቆሟል። ከአራት ክልል ነው፣ ከኦሮሚያ፣ ከትግራይ፣ ከደቡብና ከአማራ ክልል ብቻ ነው። ከ97 በኋላ በአዲስ አበባ ውስጥ ማንኛውም የአዲስ አበባ ነዋሪ የአዲስ አበባ መታወቂያ የያዘ የአዲስ አበባ ፖሊስ ወይ የፌዴራል ፖሊስ አባል ሊሆን አይችልም። ይሄ በተለያየ አጋጣሚ መጠየቅ ማየት ትችላላችሁ። ጎግል ላይ ገብታችሁ የአዲስ አበባ ፖሊስ ቅጥር የሚለው ላይና በዚህ ሁሉ ነው። ባለፈውም እስክንድር ነጋ አሜሪካ ላይ ትንሽ ገለጻ አድርጎታልና በብዙ ነገር ነው የራሷ ከንቲባ የላትም እስካሁን፣ የራሷ የጸጥታ አባሎች እንድትመረጥ ያልተደረገች ከተማ ነችና ይህንን ወደኋላ መለስ ብላችሁ በማንበብ ራሳችሁን ግንዛቤ መፍጠር ትችላላችሁ። የተሰጠኝ ረዥም መንገድ ነው የነዳሁትና ከኪችነር ነው የመጣሁት፣ ደክሞኛል። ለዛ ነው እና ያው ሌላ ጊዜ በደንብ አብራራለሁ። በተሰጠኝ እድል በጽሁፍ እንዳቀርብ ስለታዘዝኩ ነው። አመሰግናለሁ።
ግን ተጠሪነቱ አሁን ባለፈው ራሱ አሁን ያለው ከንቲባም ሲናገር ነበር፣ እኔ አልቆጣጠረውም፣ ፌዴራል ፖሊስ ነው እያዘዘው ያለው ነው። እና በጽሁፍ የሆነ ነገር አይደለም፣ ግን ቀጥታ ተጠሪነቱ ለፌዴራል ፖሊስ ነው፣ በእኔ ቁጥጥር ውስጥ አይደለም፣ የከተማውን ጸጥታም ለማስከበር እቸገራለሁ እያለ እያነሳ ነበር። የራሱ የሆነ ግን የጸጥታ እንትን አለው። ምናልባት አሁን የገለጽከው አሩን ነው፣ ለእኔም አዲስ ነው። አዲስ አበባ ተወልዶ ያደገ፣ አዲስ አበባ የሚኖር ሰው የፖሊስ ተመልምሎ አባል አይሆንም የሚለውን እሱን ምናልባት የተጻፈም ነገር ካለው further ማየት የሚጠበቅብን ይመስለኛል። ግን ሌላው ምናልባት አሁን discuss ማድረግ ያለብን እንዴት ነው ነው አሁን ክልል ነበር አዲስ አበባ፣ ከዛ በኋላ ከክልል ወጣና የከተማ አስተዳደር ሆነ። በኋላ ያው political ውሳኔም ሆኖ like ለኦሮሚያ የከተማው ማለት ዋና ከተማ እንዲሆን 97 ማለት ከምርጫው ጋር ተያይዞ የኦህዴድ ነው ወደ አዲስ አበባ ያመጣው። ስለዚህ እነዚህ issue ዎች ላይ እስኪ further ብንወያይባቸው እንዴት ነው transition ኑ እንዴት ነበር የሚለውን ብናየው እሱ የተሻለ ይመስለኛል። ለምን ከክልል ወጣ፣ ከተማ አስተዳደር ሆነ እና ራሱን ማለት አሁን እንደዚህ የሚያወዛግቡ ነገሮች እንዲመጡ የተደረገው intentionally ክልል ነበር ራሱን ችሎ የፌዴራል ከተማም ቢሆን፣ አዎ፣ ከዛ በኋላ ወጣና ክልል 14 የሚለው ጠፋ፣ ከተማ አስተዳደር ሆነ። ከዛ በኋላ ነው እነዚህ ለፖለቲካ እንዲመች ተደርጎ እኮ እንደዚህ አይነት ነገሮች deliberate ነው። አዲስ አበባ ውስጥ እንደውም ቢሮዎቹ ራሱ እኮ በብሔር የተከፋፈሉ ናቸው። ለምሳሌ አሁን ዝም ብለህ ትምህርት ቢሮ ብትወስድ ከደቡብ የመጣ ሰው ነው ይይዘዋል የሚባለው። ሁሌም trend ኡን እንደዛ ብታየው እንደዛ ነው። እና ገቢዎች ጋር ብትሄድ እንደዛ አይነት trend አለው። እና ይሄ ያው የፖለቲካ ውሳኔ ነው። ግን ቢሮዎቹ ራሱ ወደ 28 ሴክተር ቢሮ አለ እና በብሔር ተከፋፍሎ ይሄ political ነው እንግዲህ እዛው የፓርቲው ኢህአዴግ በውስጥ የያዘው ነገር አለ እንዴት እንደሚያከፋፍለው ለህዝብ ይፋ የማይደረግ።
ክርክር ነው፣ ሌላ ክርክር ስለሆነ ማለት ነው። So አዲስ አበባ ከተማ ላይ አሁን የቅድም ሳነሳ የነበረው የአዲስ አበባ ከተማ ራሱን በራሱ እንዲያስተዳድር በህገ መንግስቱ ስልጣን 49(2) እንደዛ ይላል።
ላንብብላችሁ። የአዲስ አበባ ከተማ የንዑስ አንቀጽ 1 የፌዴራሉ መንግስት ርዕሰ ከተማ አዲስ አበባ ነው ይላል። ንዑስ አንቀጽ 2 ላይ የአዲስ አበባ ከተማ አስተዳደር ራሱን በራሱ የማስተዳደር ሙሉ ስልጣን ይኖረዋል፣ ዝርዝሩ በህግ ይወሰናል ይላል። ይሄን implement ለማድረግ የአዲስ አበባ ከተማ ቻርተር ወጥቷል። 361 አለ፣ amendment ኦች አሉ፣ 87 97፣ ከዛ በኋላ regulation ኦችም አሉ። ይህን implement ለማድረግ ማለት ነው። ችግሩ ያለው ምንድነው? አሁን አዲስ አበባ ከተማ ለማስተዳደር አሁን ከምርጫ more of እኔ focus የማደርገው legal framework ላይ ነው። So ይህን በተመለከተ የአዲስ አበባ ከተማ እንደውም የእንግሊዝኛ version ስል ነበር ቅድም ላይ፣ የአዲስ አበባ ከተማ ህዝብ እንግሊዝኛው ላይ residents ነው የሚለው። የአዲስ አበባ ከተማ ነዋሪ ራሱን በራሱ የማስተዳደር መብት አለው ይለዋል እንግሊዝኛው ላይ። እሱን ተከትሎ የወጡት ህጎች ናቸው። የእንግሊዝኛውን ቋንቋ በመቀስበት ከተማ ነው፣ ታክስ የሚሰበሰብበት ከተማ ነው። ግን አሁን ራሱን በራሱ ያስተዳድራል ነው። ያን ለማድረግ የአዲስ አበባ ከተማ ህዝብ ምርጫ ላይ directly involve ማድረግ አለበት። 361ም በቻርተሩ ተሰጥቷቸዋል። Practically ተግባራዊነቱን በተመለከተ እሱ ነው ጥያቄ የሚያስነሳው። እስከ ማለት የአዲስ አበባ ህዝብ really እየመረጠ ነው ወይ ከንቲባው? ያው just political decision ኦች ናቸው የሚወሰኑት። የትም ሀገር የትም ዓለም ላይ ያለ ፖለቲካ ውሳኔ ይወሰናል። ለምሳሌ አሜሪካኖቹም የቱም ለራሳቸው system የሚቀርባቸውን ሰው ሊሾሙ ይችላሉ። Actually ግን የአዲስ አበባ ከተማ ቻርተር ላይ ምን ይላል? የከንቲባው ለፌዴራል መንግስቱ responsible ነው ይላል። የአዲስ አበባ ከተማ ከንቲባ ማለት ነው። ታከለ ኡማ ዋይ ምክትል ከንቲባ የሆነው member አልነበረም። የፖለቲካ ውሳኔ ያደረጉ የአዲስ አበባ ከተማ ምክር ቤት አባል ስላልሆነ የከተማው ከንቲባ መሆን አይችልም። That's ግን እኔ አሁን more focus ልናገር የፈለኩት የአዲስ አበባ ከተማ አስተዳደር ራሱን በራሱ የማስተዳደር ሙሉ ስልጣን አለው። ህዝቡም የሚያስተዳድረውን ሰው የመምረጥ መብት አለው። ግን ተግባራዊ የሚሆንለት መቼ ነው ነው? እንዴት ነው የሚተገበርበት? አሁን የ political secession አልሰጠውም። 39 ለሌሎቹ እንደሰጠው ሲጀመር ሳይዋቅራቸው ክልሎችን 47 ላይም አዲስ አበባ ከተማና ድሬዳዋ ለፌዴራል መንግስቱ ያደረገበት ከመጀመሪያ የህገ መንግስቱ ሀተታ ዘንድ expose motive የሚባለው የተለያዩ political እንትን አላቸው የተደረገበት ማለት ነው። ግን አሁን የአዲስ አበባ ከተማ ራሱን በራሱ የማስተዳደር ህገ መንግስቱ ስልጣን ከሰጠው ህዝቡ የመረጠው ሰው የማይመራው ለምንድን ነው ነው more of focus issue ቢሆን ብዬ የማስፈልግበት ምክንያት ማለት ነው። ስለዚህ እዚህ ላይ ግልጽ መሆን አለብን። መብት አለው፣ እየተገበረ አይደለም። That's political issue በተመለከተ፣ ህጋዊ እንትኑን በተመለከተ ቢሰጠውም እየተተገበረ አይደለም። ምናልባት ከህግ legality ውን በተመለከተ የሚነሱ issue ካሉ አንድ ሁለት ሰው እንትን ልበል።
አንድ እዚህ ጋር ሰጥቼ ልመለስ።
እሺ።
Actually አንተ ባነሳው ነገር ላይ ነው። አዲስ አበባ አስተዳደር፣ አዲስ አበባ ህዝብ ራሱን በራሱ ያስተዳድራል ወይ? እሱ አይደለም ችግሩ እኔ እንደሚመስለኝ። ምክንያቱም አዲስ አበባን ለማስተዳደር የወጣ ቻርተር አለ። ያ ቻርተር የሚጸድቀው በተወካዮች ምክር ቤት ነው። ቻርተሩ አንዱ የሚለው ነገር ለጠቅላይ ሚኒስትሩ ትልቅ ስልጣን ነው የሚሰጠው። ጠቅላይ ሚኒስትሩ የአዲስ አበባ ምክር ቤት ማፍረስ ይችላል፣ መበተን ይችላል።
መበተን anytime።
የአዲስ አበባ ጠቅላይ ሚኒስትሩ ከንቲባውን መሻርም መሾምም ይችላል። ይሄ በቻርተሩ ምክንያት የሰጠው ነው። ስለዚህ ያ ቻርተር እስካለ ድረስ ያ ቻርተርን የአዲስ አበባ መስተዳደር ባልደራስ አሸንፈን የአዲስ አበባ መስተዳደርን ብናሸንፍ እንኳን የምንተዳደረው በዛ ቻርተር ነው። ስለዚህ ምንም የሚቀየር ነገር የለም። የሀገሪቷ ነገር ላይ እስካልተቀየረ ድረስ አዲስ አበባ ቀደም እንዳልኳችሁ አስኳል ነች። እሷን ብቻ ተለይቶ የሚወጡ ነገሮች የሀገሪቷ ነገር መቋጠር እስካልተቻለ ድረስ ምንም ነገር አይመጣም። ምክንያቱም ቻርተሩ የፌዴራል መንግስት የሚቆጣጠር ማንኛውም ባለስልጣን፣ ማንኛውም የፖለቲካ ፓርቲ አዲስ አበባ ላይ ትልቅ hand አለው፣ ትልቅ እጅ አለው። ለጠቅላይ ሚኒስትሩ የሰጠው እንትን ስላለ ማለት ነው። ስለዚህ ይህንን consider እናደርግ ብዬ ነው። Thank you.
Thank you.
እና ህዝቦች የሉዓላዊነትን ሲጀመር define አላደረጋቸውም። For ለ39 purpose ግን 39 ንዑስ አንቀጽ 4 ላይ requirement ኡ ላይ define አድርጎታል። ለ39 ዓላማ ብቻ። ህገ መንግስቱ መጀመሪያ ላይ እኛ የኢትዮጵያ ብሔር ብሔረሰቦች ታሪካችን የተዛባ ምናምን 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 አንድ ይላል፣ ይቀጥላል። ግን ብሔር ብሔረሰቦችና ህዝቦች ማን ነው የሚለውን define አልተደረገም ሲጀመር ህገ መንግስቱ ላይ።
Actually አይጠበቅበትም፣ ግን ለ39 purpose ብሔር ብሔረሰቦች እነማን ናቸው ብሎ define አድርጓቸዋል። ከዛ ውስጥ የአንደኛው requirement የራሱ ቋንቋ ያለው ይላል። እችን issue ብቻ ነው የማነሳው። ሌላው ክርክር ሰፋ ያለ ነው። Takes time። አዲስ አበባ የብዙ ብሔሮች ማለት ብዙ ሰዎች የሚኖሩበት፣ የተለያየ ቋንቋ የሚነገርበት፣ የተለያየ ባህል የሚስተናገድበት ከተማ ነው። ከተለያየ ቦታ ላይ ተሰባስበን የምንኖርበት ከተማ ነው። So የ39ን requirement ሲጀመር nations, nationalities, peoples ነው የሰጣቸው። Self determination up secession የሚለው ማለት ነው። አዲስ አበባ ከተማ በ nations, nationalities and peoples ላይ የሚጠቃልል አይደለም። So requirement ኦቹ ላይ ከዛ በኋላ ለ39 ዓላማ ይልና 39ን ላንብብላችሁ፣ ጊዜ እንዳልወስድ ብዬ ነው። የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው፣ ሊግባቡበት የሚችሉበት የጋራ ቋንቋ ያላቸው ምናምን ይላል። So ያው ይሄ ሰፋ ያለም ስለሆነ that much in detail አልገባም። That's the reason why የአዲስ አበባ intentionally ኦሚት የተደረገበት ምክንያት political አንድምታም ስላለው ነው። So legal እንትኑን በተመለከተ ይሄን ይመስላል። More
ግን ምናልባት እንዳላቋርጥህ እንጂ አዲስ አበባ አሁን የስራ ቋንቋ አላት አይደል? መስተዳድሩ የሚጠቀምበት፣ ህዝቡ የሚግባባው፣ ሰው የዕለት ተዕለት እንቅስቃሴውን በቀበሌም ሆነ በየትም ቦታ ሄዶ የሚያስፈጽምበት የመስተዳድሩ ቋንቋ አለ። የስራ ቋንቋ ማለት ነው። ብዙ ሰው ብዙሃኑ የሚጠቀምበት ማለት ነው። ምናልባት አሁን አዲስ አበባ ስናየው ብዙ ብሔር ብሔር ይኖርበታል። ብዙ ቋንቋ የሚናገር ሰው ይኖራል። ግን እንደ ስራ ቋንቋ የሚጠቀሙበት አለ። እና ሌላ የሌላውን ሀገር ለምሳሌ actually እኛ ሀገር ከኢኮኖሚ አኳያ ከሌላ factor ሊከብድ ይችላል እንጂ በአንድ ክልል ላይ የተለያየ የስራ ቋንቋ ሊኖርም ይችላል። እና ምናልባት አሁን ቋንቋ ብናየው ላለመገንጠል ነው ለአዲስ አበባ እንትን ነው ወይ?
ህዝቡ ምን አይነት ስሜት ነው ያለው? የአዲስ አበባ ህዝብ በውጭ ሀገር ሆነን ስናወራው ይቀለናል። በውስጡ ላይ ያሉ ሰዎች ድርሻ ምን እየደረሳቸውና ድርሻቸው ምንድን ነው የሚለው ነገር ላይ ስናየው ግን እንደ ሀገር መጠን ከ experience ማየት እንችላለን። Like እንግሊዞች እንገንጠል ይላሉ ብለው ለብዙ ጊዜ ከስኮትላንድ ጋር ለብዙ ዓመታት የፈጀ ነገር አለ። አይሪሾች እንደዛ ናቸው። Western European ኖች እንገንጠል ሲሉ ምን ይዘው ነው የተገነጠሉት? ገንዘብ ይዘው አይደለም የተገነጠሉት፣ ህዝብ ይዘው ነው። መጀመሪያ ያ ህዝብ ምንድን ነው የያዝነው፣ ህዝቡ ላይ ምንድን ነው የህዝቡ ስሜት ምን ይመስላል የሚለው ነገር ላይ እኔ በቅርቡ ከአስተዳደሮቹም ከሰዎቹም I believe የተገናኘኋቸውን ሰዎችን አስተያየትን ስሰማ ህዝቡ በጣም ሰልችቶታል። የሞትና የነገር ስለሰለቸው የአዲስ አበባ ህዝብ ብቻ ብለን አይደለም መጥራት፣ የኢትዮጵያ ህዝብ ነው። አዲስ አበባ እኮ የኢትዮጵያ capital city ናት። አዲስ አበባ እኮ multinational የሚኖርባት ሀገር ሆናለች። የእኛ መኖርን አይደለም፣ ከኛ አልፎ ለውጭ ዜጎች አገልግሎት የምትሰጥ ሀገር ሆናለች። Capital city ማለት it's the source of income ብቻ አይደለም፣ it's the source of human being ሆናለች አዲስ አበባ። ግን who is using አዲስ አበባ? ማን ነው የሚጠቀመው ያለው አዲስ አበባ? እኛ አይደለንም። ተጠቃሚው ሌላ፣ ተጠቂው ሌላ ነው እና አይልም ልኑር ባይ ነው። Especially like እኔ all over travel አድርጌያለሁ እና በ human right ውስጥ ላይ ብዙ እንቅስቃሴዎች ያየኋቸውን በሚገርም ነገር ያው ሰው instruct የሚያደርገው picture face እያየ ነው። እኔ ከኢትዮጵያ ውስጥ የተማርኩትን ነገር ሰዎች የ judgment እና የፍርድ ሰጪነት ችኮላ አለን፣ ግን ማስተዋልን ግን አልሰጠንም። እግዚአብሔር ከሰጠን እንግዲህ ማስተዋሉን ይስጠንና ለሀገር የሚለውን ስሜት እናውጣ። አዲስ አበባ አሁን ስንት ህዝብ ይዛለች? አላነሰም። ያላትን ህዝብም በቂዋ ነው። ለመገንጠልም ደግሞ right አላት። Right ቷ ግን የሚፈጸምበት ህዝቡ አንድ ላይ አንድነቱን ሲያሳይ ነው። ሰላማዊ ሰልፍ ይውጣ ሲባል የባልደራስ እንትን ideology ያቸውን ተቀብሎ ህዝቡ ሲወጣ ህዝቡ ምንድን ነው የፈረደበት? ድሬዳዋ የወደቀውን የዩኒቨርሲቲ ተማሪ እኔ እዛ ሄጃለሁ ከ human right ጋር እዛ ሄጄ የልጁን picture ይዤ እያለቀስኩኝ ወደ እነሱ ሲሄድ ግላዊ ስሜቷን ይዛ መጣች ነው ያሉኝ። እኔ ግን ግላዊ ስሜት አይደለም፣ ሀገራዊ ስሜት ነው። አዲስ አበባ የተወለደውን ይሁን አዲስ አበባ ያደገውን ህዝብ በጣም የሚቆረቆረው ህዝቡ ተጎዳ፣ በ financial፣ በ mental፣ በ physical ተጎድቷል። እና ፍትህ ምንድን ነው የሚሆነው? ተገንጥለው የአዲስ አበባ ህዝብን ቢገነጠል የፖለቲካ system ኡ ወዴት ነው የሚያመራው? ህገ መንግስቱ እኮ አልተቀየረም።
አሁን እኮ ጸባችን የህገ መንግስት ነው። ህገ መንግስቱ እስካልተቀየረ ድረስ የኔ ጥያቄ ላንተ የዚህኛውን ፍትህ መንገድ ስለ ቋንቋ የሚለውን ነገር ወንድሜ እንዳነሳው ኢትዮጵያ እኮ national language ኣችን አማርኛ ነው። That's why we are speaking። ማንም ተወለድ ከየትም እና national language ኡ ሊጠፋ አይችልም። አሁን የመጣውን ስርዓተ ማህበርን ቢመጣ ቋንቋው ሊያጠፋ ቢነሳ አንድ ሀገር identity ው የ national language እና flag ነው። በማንም ዓለም ላይ ታይቶ የማይታወቅ ኢትዮጵያ ውስጥ ለ30 ዓመት ያየነው worst የሆነ ነገር አንድ አሁን እዚህ ሀገር አልበርታ ላይ በምኖርበት ሀገር፣ እኔ አልበርታ ነው ብዙ ጊዜ የኖርኩትና የአልበርታ flag አለው። The main thing ግን የካናዳ ባንዲራ ይዞ ነው የሚዞረው። የካናዳውና የአልበርታውን ነው። Flag ኡን የወጣ ቀን የኢትዮጵያን identity ወጥቷል ብዬ ነው የምገምተው። እና አሁንም የምናስበውን ነገር ሁሉ ይሄንን system እንዴት አድርገን ወደ right ኡ እንመጣለን፣ ጊዜ ይፈጃል ያለው ተክሌ፣ ጊዜም ቢፈጅ still እኛ ጊዜ ይፈጃል ብለን fed up አድርገን ማቆም እንደሌለብን ነው የማስበው። እና መጠንከርና መበርታት ያለብን እኛው ነን፣ ህዝብ ነው።
ነገር እኔ እንደገባኝ የምናገራቸው የተወሰኑ point ኦች አሉ። አንድ፣ አገሪቷ ላይ አሁን ወይንም ደግሞ አጠቃላይ ኢትዮጵያ ላይ ችግር እየፈጠረ ያለው ፖለቲካው የብሽሽቅ ፖለቲካ መሆኑ ነው። ከዛ በተረፈ ህዝቡ ያ ነገር ማለት ህዝቡና የፖለቲከኞቻችን ጭንቅላት በጣም እንትን ያለ ነው። ህዝቡ ቀድሟቸዋል ፖለቲከኞቹን የሚል አመለካከት ነው ያለኝ እኔ። ስለዚህ ያንን ነገር እግር በእግር ተከትሎ ነገሮችን ማስተካከል የሚችል አካል ነው የሌለው መሀል ላይ ወይንም አስታራቂ ማለት ነው። ህዝቡ በቀደሙት ፖለቲከኞች አሁን በተለይ የአዲስ አበባ ልጅ፣ እኔ የአዲስ አበባ ልጅ የተሰቃየውን ስቃይ ተሰቃይቻለሁ። በተለይ 97፣ 98፣ ሰኔ 1፣ ጥቅምት 23 የተባሉት እንዳለ እነሱ የ high school እና የመጀመሪያ ዓመት ዩኒቨርሲቲ ተማሪ እያለን ነው የነበረው። ብዙ አይነት ስቃይ ደርሶብን እኔ በራሴ በግሌ ማለት ነው ሰፈር ቀይሬ ኖሬያለሁ። እኔ ሽሮ ሜዳ ልጅ ነኝ። ቤላ ሄጄ ኖሬያለሁ። ፈረንሳይ ሄጄ ኖሬያለሁ። So የዛ ሁሉ ነገር እኛ በዛ ሰዓት ላይ የነበረን trust በጣም ከባድ ነበር። በጣም ምንም የምንፈራው ነገር የለም። ምንም ፊት ለፊት ነበር የምንናገረው፣ ፊት ለፊት ነበር ሁሉን ነገር face የምናደርገው የነበረው ማለት ነው። እነዛን ነገሮችን ሁሉ ያለፈ የአዲስ አበባ ልጅ እምነቱን አጥቷል በፖለቲከኞቹ ማለት ነው። አሁንም ህገ መንግስቱ የሚያስቀምጠው ለይቶ ያስቀመጠበት እዚህ አንቀጽ 49 ላይ አሁን ደጋግመን እንዳነበብነው ለይቶ ያስቀመጠበትን ምክንያት ይሄንን ነገር ነው የተፈለገው። ይሄ ነገር የተፈለገበት ምክንያት ምንድን ነው? መጀመሪያ
ህገ አራዊት ማለት ነው። ይሄ ህገ መንግስት ካለ ድረስ የሀገሪቱ የፖለቲካ ችግር ይፈታል የሚል እምነት የለኝም እና ይህንን ህገ መንግስት መቀየር አለበት። እንግዲህ ይህንን ህገ መንግስት ለመቀየር ደግሞ የፖለቲካ ስልጣኑን መቆጣጠር አለበት፣ ፓርላመንቱን መቆጣጠር አለበት። ያንን ለመቆጣጠር ደግሞ በፌዴራል ደረጃ ተወዳድረህ ማሸነፍ አለ።